ተጽዕኖ ፈጣሪውና አነጋጋሪው ወጣት እንዳልካቸው ዘነበ ማን ነው? ስለ እንዳልካቸው ዘነበ ይህንን ብትሰሙ ትገረማላችሁ። ስለ እንዳልካቸው ዘነበ ከዚህ በፊት ሰምታችሁት የማታውቁትንና አስገራሚውን የህይወት አጋጣሚ፣ ያለፈበትን አስቸጋሪ መንገድና የትዳር ህይወቱን እናስደምጣችኋለን። እስከ ቪዲዮው ፍጻሜ ከኛ ጋር ቆዩ። ብዙ ሰው አሁን ላይ ደርሶ ንጹህ ልብስ ሲለብስ፣ ቦርጭ ሲያወጣ፣ ፊቱ ሲወዛ ከልጅነቱ ጀምሮ ተመቻችቶለት አድጎ ሳይሆን ምናልባት ከባድ ውጣ ውረዶችን አልፎ ይሆናል የሚለው እንዳልካቸው ዘነበ ስላለፈበት ህይወቱ አሁን ላይ ሆኖ ሲናገር እምባ ይቀድመዋል። እንዳልካቸው ዘነበ በደቡብ ውስጥ በጣም ገጠራማ በሚባል አካባቢ የተወለደ፣ እንደማንኛውም የገጠር ልጅ የገጠር ህይወት አሳልፎ ያደገ ወጣት ነው። የኦርቶዶክስ እምነት ካላቸው ቤተሰብ ውስጥ የተገኘው እንዳልካቸው በስዕለት የተወለደና ብርቅ የሆነ ሁሉም የሚወዱት ልጅ ነው። በልጅነቱም ታዛዥና በሰፈሩ መልካም ስነ ምግባር ያለው፣ በቤተ ክርስቲያን በጨዋ ማዕረግ በእናት በአባቱ ፈቃድ ታዞ ያደገ ልጅ ነው። እዛው በተወለደበት አካባቢ የመጀመሪያና የሁለተኛ ደረጃ ትምህርቱን ተምሮ በጥሩ ውጤት ዩኒቨርሲቲ የገባ ሲሆን፣ እንደ አጋጣሚ ሆኖ ባህር ዳር ዩኒቨርሲቲ ሲደርሰው በጣም ሩቅ ነው ብለው ቤተሰቦቹ እንዳይሄድ ቢከለክሉትም እንዳልካቸው ግን አሻፈረኝ ብሎ በርካታ ኪሎ ሜትሮችን አቋርጦ ባህር ዳር ገባ። በ social science የትምህርት ክፍል ዩኒቨርሲቲ የገባው እንዳልካቸው ዘነበ ከ social science ውስጥ የአማርኛ ቋንቋና ስነ ጽሁፍ department መርጦ በደስታ መማር ቀጠለ። የ dorm ጓደኞቹ ዘንድ በሳቅና በመልካም ጸባዩ የሚታወቀው እንዳልካቸው በትምህርቱም ጎበዝ ተማሪ ነበር። ነገር ግን ዩኒቨርሲቲ ውስጥ ህይወት በጣም ከብዶት እንደነበር በተደጋጋሚ ተናግሯል። ደካማ ኢኮኖሚ ካላቸው የገጠር ቤተሰብ ውስጥ የተገኘው እንዳልካቸው ወደ ቤተሰብ ሲሄድና ወደ ባህር ዳር ለትምህርት ሲመጣ ከትራንስፖርት ወጪ ሌላ ምንም አይነት ገንዘብ አያገኝም ነበር። በተለያዩ በዓላትና አንዳንድ ዝግጅቶች ሲኖሩ የ dorm ና የ class ጓደኞቹ ብር አዋጥተው ሲዝናኑ፣ ምስኪኑ እንዳልካቸው ግን ወደ ቤተ ክርስቲያን ሄዶ ብቻውን ይተክዝ ነበር። ጓደኞቼ በየጊዜው ልብስና ጫማ ይገዛሉ፣ ይቀይራሉ። እኔ ግን ከቤት ይዤ የመጣሁት ሁለት ቅያሪ ሱሪ ብቻ ነበር የነበረችኝ በማለት ሲናገር ተደምጧል። እንዳልካቸው ዘነበ በዩኒቨርሲቲ ውስጥ በጣም ብዙ ሰዎች የሚወዱት፣ በትምህርቱም ጎበዝ፣ መሳቅና መጫወት የሚወድ ልጅ ነበር። ከገንዘብ ችግር በቀር የሰው መውደድና ፍቅር ነበረኝ ይላል። የአማርኛ ቋንቋና ስነ ጽሁፍ ትምህርቱን በጥሩ ውጤት አጠናቆ ተመረቀ። ጓደኞቹንና ባህር ዳርን ተሰናብቶ ወደ ትውልድ መንደሩና ቤተሰቡ ዘንድ በመሄድ ደስታውንም አካፈለ። ጥሩ ውጤትም ስለነበረው እዛው በተወለደበት አካባቢ በመምህርነት ወዲያውኑ ተቀጥሮ ማስተማር ጀመረ። መብራትና ውሃን ጨምሮ ምንም መሰረተ ልማት በሌለበት ገጠር በአነስተኛ ደሞዝ ለ2 ዓመት በፍቅር ካስተማረ በኋላ ወደ አዲስ አበባ መጣ። ከገጠር ያጠራቀማትን ብር ይዞ አዲስ አበባ ሲመጣ ጥሩ ነገር የሚገጥመው መስሎት ነበር። ነገር ግን እሱ እንዳሰበው አዲስ አበባ ላይ የተመቻቸ ነገር የለም። ይዞ የመጣው ብርም አለቀበት፣ ስራም ጠፋ፣ ግራ ገባው። ተስፋ ቆርጦ ቁጭ ባለበት ሰዓት ጀሞ አካባቢ በመምህርነት የወጣ የስራ ቅጥር አገኘና አመለከተ። ፈጣሪ ረድቶት ተሳካለትና ጀሞ አካባቢ በሚገኝ ትምህርት ቤት በመምህርነት ተቀጥሮ ማስተማር ጀመረ። ምንም እንኳን ደሞዙ በቂ ባይሆንም ስራ ስላገኘ ብቻ በጣም ደስ ብሎት እያስተማረ እያለ አስደንጋጭ ደብዳቤ ከርዕሰ መምህሩ ደረሰው። በትምህርት ቤታችን ሰራተኛ ቅነሳ እየተደረገ ስለሆነ ከስራው ተሰናብተሃል የሚል ደብዳቤ ደረሰው። ፈጣሪን አማረረ። ሌላ ምንም አይነት አማራጭ የለም ብሎ ወሰነና ስልኩን አጥፍቶ ምን ማድረግ እንዳለበት ለብቻው አሰበ። ምንም ሀሳብ ሊመጣለት አልቻለም። በስተመጨረሻም የሊስትሮ ዕቃ ገዝቶ ከአንድ ትልቅ መስሪያ ቤት ስር ጫማ መጥረግ ጀመረ። እናቱ፣ አባቱና ወንድሞቹ በሙሉ ደውለው ማግኘት አልቻሉም። ምስኪኑ እንዳልካቸው ተስፋ ቆርጦ ስልኩን ዘግቶ የሊስትሮ ዕቃ ገዝቶ ጫማ እየጠረገ እንደሆነ አያውቁም። እሱ ቁጭ ብሎ አጥር ተደግፎ ጫማ የሚጠርግበት ተቋም ጄቲቪ ኢትዮጵያ የቴሌቪዥን ማሰራጫ ስቱዲዮ ነበር። ከአንዴም 10 ጊዜ ሲወጣ ሲገባ የጄቲቪ ባለቤትን የጆሲን ጫማ ጠርጓል። ጆሲ በፍጹም የዛሬውን እንዳልካቸው ይሆናል ብሎ አላሰበም ነበር። እንዳልክም ቢሆን ከዚህ ትልቅ ባለድርጅት ጋር አብሬው እሰራለሁ፣ አለቃዬም ይሆናል ብሎ አስቦ አያውቅም ነበር። አንድ ቀን ግን ጄቲቪ ኢትዮጵያ ስድስት ሰው ፈልጎ ማስታወቂያ ወጣ። ይሄ ማስታወቂያ እንዳልክን ይጋብዘው ስለነበር ለመወዳደርም CV አስገባ። በዚህ የስራ ቅጥር እንዳልክን ጨምሮ 7000 ሰው ተመዘገበ። ፈጣሪ ረድቶት ምስኪኑ እንዳልካቸው ዘነበም ሁለተኛ ሆኖ ወጣ። የስራ ቅጥር ውልም ተፈራረመ። ትዝብት የሚል ፕሮግራም ቀርጾ ፕሮፖዛል ሲያቀርብ ሁሉም ተስማምቶ ጸደቀለት። ፕሮግራሙ እንደ ነገ ሊተላለፍ ዛሬ ላይ ስልኩን ከፈተና ወደ እናቱ ደውሎ እማዬ በጣም ደስ ብሎኛል፣ ስራ አግኝቻለሁ፣ ነገ 10 ሰዓት ላይ ጄቲቪ ቻናል ላይ በቴሌቪዥን ጠብቅኝ ብሎ አበሰራት። በ1800 ብር ደሞዝ ተቀጥሮ መስራት ጀመረ። ፕሮግራሙም በብዙዎች ዘንድ ተወዶ አነጋጋሪ ሰው ሆነ። ከአመት ወደ አመት እውቅናው እየጨመረ መጣ። በ social media ዎቹም በርካታ ሰዎች ተከተሉት። አሁን አርትስ ቲቪ ላይ አበስኩ ገበርኩ በሚል ፕሮግራሙ እየሰራ ይገኛል። ያንን ሁሉ ችግር አልፎ እዚህ የደረሰው እንዳልካቸው ዘነበ አሁን ላይ በወር ብዙ ሺህ ብሮችን ያገኛል። የራሱ የሆነ event organize office አለው። እንዳልካቸው ዘነበ የአንድ ልጅ አባት ሲሆን አሁን ላይ ስኬታማ የሚባልና ተጽዕኖ ፈጣሪ ወጣት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ስለ እንዳልክ የግል ህይወቱና ስላለፈበት አስገራሚ የህይወት ገጠመኝ ያስደመጥናችሁ መረጃ ይህንን ይመስል ነበር። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም ቪዲዮውን like በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ቀጣይ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት ሰላምና ፍቅር ከእናንተ ጋር ይሁን።